ተመልካቾቻችን፣ በተለያዩ የአማራ ክልል ከተሞች በአብይ አህመድ አገዛዝ ድጋፍ ሰልፍ የተዘጋጀው መርሃ ግብር በአብዛኛው እየከሸፈ መሆኑን ከተለያዩ አካባቢዎች የደረሱን መረጃዎች ያመለክታሉ። ቦምቦች በየቦታው እየተጣሉ ነው። ባህር ዳር በስድስት ቦታዎች እስካሁን ባለው መረጃ መሰረት ቦምቦች መጣላቸው ነው የደረሰ መረጃ የሚያመለክተው። በወልዲያ፣ በደሴ እንዲሁም በደብረ ብርሃን በተመሳሳይ የቦምብ ፍንዳታ መከሰቱ እየተነገረ ነው። በዛሬው ዕለት በተለያዩ የአማራ ክልል ከተሞች ያለውን ወቅታዊ ሁኔታ በተመለከተ የዘውትር ተባባሪያችንን መስመር ላይ አግኝቼዋለሁ። ምንድን ነው ያለው? እንግዲህ እንደምንሰማው ከሆነ አብዛኛው ሰልፍ እንዲወጡ የተደረገባቸው ወይም ደግሞ ቅስቀሳ የተካሄደባቸው አካባቢዎች ከፍተኛ ውጥረት ነው ያለው። ቦምቦች እየፈነዱ ነው። ምንድን ነው ያለው?
በአማራ ክልል ከፍተኛ በጀት ተመድቦለት ካድሬዎች ከፍተኛ ቅስቀሳ አድርገው በተለያዩ እነሱ ለጊዜው ተቆጣጥረው ይዘውታል በተባሉት ከተሞች ላይ ህብረተሰቡን አሰልፎ እንኳን ገደልከኝ፣ እንኳን አቃጠልከኝ፣ እንኳን ልጆቻችንን ደፈርክ፣ እንኳን አውድማችንን እና እህላችንን አቃጠልክ የሚል ሰልፍ የአማራ ህዝብ እንዲወጣ ለማድረግ ከፍተኛ እንቅስቃሴ አድርጎ ነበረ። በተጓዳኝ ደግሞ የፋኖ ኃይሎች ይህንን እንቅስቃሴ ለአማራ ህዝብ የማይጠቅም ከፍተኛ የሆነ ውድቀት ሊያመጣበት የሚችል መሆኑን ተገንዝበው መግለጫ ወጥተዋል። በየትኛውም አካባቢ ያለው የመንግስት ኃይል ይህንን የድጋፍ ሰልፍ ትብብር እንዳያደርግኝ መግለጫ ሰጥተዋል። በብዙ አካባቢዎች የፋኖ ኃይሎች ያወጡትን መግለጫ ሙሉ በሙሉ ደግፈው ቤታቸውን ዘግተው ነው የተቀመጡት። ለምሳሌ መሳይ፣ በባህር ዳር የተለያዩ ቦታዎች ላይ እንቅስቃሴ ያደረጉ ካድሬዎችን target ያደረገ ብቻ፣ ለምሳሌ መኮድ አካባቢ አሁን ዛሬ ከጠዋቱ 12 ሰዓት ጀምሮ አንተና እኔ እስከተነጋገርንበት ባለው ሰዓት ውስጥ አምስት ጊዜ ቦምብ ወድቋልኝ። ወደ መኮድ አካባቢ ቻይና ካምፕ ቀበሌ 16 ሁለት ቦታ ላይ እንዲሁ የማርሽ ባንድ እንቅስቃሴ እያደረገ የክልሉ የማርሽ ባንድ የሚባለው ኃይል አዴት ተራ የሚባል ቦታ ላይ ቦምብ ወርውሮ ሙዚቃ ሲያሰሙ የነበሩ የፖሊስ አባላትን በትኗቸዋል። አንደኛው ይህ ነው። ሁለተኛው በወልዲያ እና በደሴ አካባቢ እንዲሁ ተከታታይ ቦምቦች በመውደቃቸው ምንም እንኳን ሰው የተወሰነ ሰው ሊወጣ እንቅስቃሴ ተገዶ እንዲወጣ እንቅስቃሴ ቢያደርግም ተመልሰው ወደየቤታቸው ገብተዋል። ደብረ ማርቆስ እንዲሁ ማታ ነው ወረቀት የተበተነው። ብትወጡ ውርድ ከራሳችሁ፣ ይሄ የአማራን ሕዝብ በጣም የሚያዋርድና ዝቅ የሚያደርግ ስለሆነ ከዚህ ላይ የአማራ ሕዝብ ሰልፍ ቢወጣ ታሪካዊ ስህተት ነው ብሎ መግለጫ በሰጠው መሰረት ወዲያውኑ ሁሉም ሰው ከጠዋቱ 12 ሰዓት ጀምሮ ከቤተ ክርስቲያን መልስ በሩን እየዘጋ ነው የተቀመጠው። በርካታ ካድሬዎች አሁን በፓትሮል እንቅስቃሴ እያደረጉ ነው ያሉት። ህብረተሰቡን በጥሩምባ በየቤቱ እየዞሩ ደብዳቤ በመስጠት በእያንዳንዱ ፎቅና መኖሪያ አካባቢ ላይ ደብዳቤ በየግለሰቦች ደብዳቤ አዘጋጅተው ስብሰባ ካልወጣቸው ኮማንድ ፖስቱ እርምጃ ይወስዳቸዋል ብለው እንቅስቃሴ ቢያደርጉም በተለይ በዋና ዋና ከተሞች በጎንደር፣ በደብረ ማርቆስ፣ በደሴ፣ በወልዲያ፣ በባህር ዳር፣ በፍኖተ ሰላም በተለይ በዋና በዞን ከተሞች በሰቆጣ ኢብን ከፍተኛ ቦምብ ተወርውሮ ሰዎቹ እንዲበተኑ ተደርጓል። አብዛኛዎቹ ካድሬዎች ናቸው የወጡት። መሳይ፣ እነዚህ ካድሬዎች ለማጭበርበር ሙከራ አድርገው ነበረ። ልክ ሰላማዊ ሰውና የከተማው ነዋሪ ብቻ መሆናቸውን ለማሳየት ሙከራ አድርገው ነበር። ነገር ግን እየተበተነ ነው ያለው። አሁን
እንግዲህ ባህር ዳር ያለው ሁኔታን በተመለከተ ነው። ተከታታይ ቦምቦች ነው የፈነዱት። ባህር ዳር አብዛኛው ሕዝብ ከቤቱ አልወጣም። በአፈሳ ክፍለ ከተሞች ፖሊስ ጣቢያዎች ውስጥ ነዋሪውን እያስገቡ እንዳለም ነው የሰማነው። ደብረ ማርቆስም ተመሳሳይ ነው። ደብረ ብርሃንም እስካሁን ከ30 በላይ ሰዎች መታሰራቸውን ነው የሰማነው። ስለዚህ ሰልፉ አልተሳካም ማለት እንችላለን።
ሊሳካም አይችልም። አንደኛ ዓላማው ምንድን ነው? የሰልፉ ዓላማ ምንድን ነው? ህዝቡ ሰላም ይውረድልኝ ብሎ መንግስትን ቢጠይቀው መልስ አልሰጠውም። ሰላም ይላል በጎን በጎን። ዛሬ በጠዋቱ ሰላማዊ ሰልፍ እየተደረገ እንኳን መሳይ በሰሜን ሸዋ አካባቢ ጀነራል መድፎች እየተተኮሱ ሲቪሎች እያለቁ ነው። ቁጭት እኮ አለበት ይህ ህዝብ። የአማራ ህዝብ እኮ ተነግሮ የማያልቅ በደል የደረሰበት ህዝብ ነው። ሰልፉ እንዴት ሊወጣ ይችላል? ካድሬዎች አሉ፣ የብአዴን የአዴፓ ካድሬዎች አሉ። እነዚህ ካድሬዎች በጣም ከፍተኛ የሆነ በጀት ተመድቦላቸው እንቅስቃሴ አድርገዋል። እነሱ ናቸው ውርውር እያሉ ያሉት። በቀበሌ አምስት ስድስት ካድሬዎች ናቸው እንቅስቃሴ እያደረጉ ያሉት። እነሱም አልተሳካላቸውም። በየቦታው ቦምብ እየተወረወረባቸው ነው። አሁን በመግቢያ መውጫ አጥተው ነው እየተሯሯጡ ያሉት። መጀመሪያ በጥሩምባ ነው የሞከሩት። ጥሩምባ ነፉ። በጠዋቱ ምንም ሰው አልወጣም። ወዲያውኑ ፓትሮል ላኩ። በፓትሮል እምቢ ሲላቸው ሙዚቃ ሰምቶ ይወጣል በሚል የሙዚቃ ባንድ ማርሽ ባንዶችን አዘጋጅተው በማርሽ ባንድ እንቅስቃሴ ያደረጉ በየቦታው። ገና አዴት ተራ ላይ ቀበሌ 4 አዴት ተራ ላይ እንደደረሰ ቦምብ ተወረወረበት። ተበተኑ፣ ተጎድተዋል። በጣም በርካታ የማርሽ ባንድ አባላቶቹ። በአጠቃላይ በባህር ዳር ብቻ ሳይሆን በአማራ ክልል በሁሉም ከተሞች አሁን በዚህ ሰዓት በጣም ከፍተኛ ቦምብ እየተወረወረ ነው መሳይ። ስለዚህ ይህ ፍርሃት ስለተፈጠረ አብዛኛው ከእኔ ከደወልኩባቸው አካባቢዎች ላይ ጎንደር፣ ደብረ ብርሃን፣ ደብረ ማርቆስ፣ ፍኖተ ሰላም ሰው ከቤት አልወጣም። ቤቱን ዘግቶ ነው ያለው። ይሄ ደግሞ ሊደንቀን አይገባም። ቤቱን ዘግቶ መቀመጡ ትክክል ነው። ምክንያቱም አንደኛ መንግስት የለም ብሎ ነው የሚያምነው። በከተሞች ላይ መንግስት የለም። ጠመንጃ ያነገቱ ቀማኛዎች፣ ገዳዮች፣ ዘራፊዎች ስለሆኑ ከነሱ ለመከላከል ከነሱ ተኩስ ለማምለጥ ከቤቴ ይህን ጊዜ ባሳልፈው ይሻላል ብሎ ከቤቱ ነው ተቀምጦ ያለው። ሁለተኛው ተቃውሞ ነው። መንግስት በዚህ ሰዓት እንዴት ሰልፍ ውጡ ይላል? ስለ ሰላም እኛ እየጠየቅነው እምቢ ብሎ አሁን ሰላም ብሎ ውጡ ማለት ምን ማለት ነው? ሰላም የሚፈልግ መንግስት አለም። ስለዚህ በዚህ ቤታችን ዘግተን በመቀመጥ መቃወም እንችላለን ብለው ቤታቸውን ዘግተው በሁለተኛው ምክንያታቸው ቤታቸውን ዘግተው ተቀምጠዋል። መሳይ።